ልጅህ ናት ወይስ ሚስትህ ናት? ምንድን ነው ጉዱ?
ክለብ መስራት ማቆም እንዳለብኝ ወሰንኩኝ። ይህንን ያቆምኩት የዛሬ ዓመት ነው።
እንዴ ጋሼ iPhone ይዘዋል? What? በስመ አብ።
ሉላ ለእኔ ፓናዶል ናት ለቤት።
በጣም ዳሎል Entertainment አመሰግናለሁ። በጣም ገንዘቡ ደርሶኛል።
ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው አለን አለን። በበኩል ያለ ይመስገን ፈጣሪ። በመጨረሻው ቪዲዮ ተወዳጇ ሉላ ገዙ ያሸነፈችው የቁንጅና ውድድር መጠሪያው ምን ይባላል ብዬ ጠይቄያችሁ ነበር። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 534 comment ኦች ናቸው ያሉት። Pick a winner። Miss ኢትዮጵያ ብላለች ምስራቅ። በኢንስታግራም አናግሪኝ፣ 2000 ብርሽን መውሰድ ትችላለሽ። ዛሬ promote ማደርገው ቻናል ደግሞ Choice Podcast ይባላል። በጣም የሚገራርሙ content ኦችን የያዘ ቻናል ነው። ማለት ሰዎችን በታዋቂነታቸው ምክንያት ብቻ ሳይሆን በእውቀታቸው ደረጃ መዝኖ የሚያቀርብ ፖድካስት ማለት ነው። በጣም የሚገርሙ ሀሳቦችን የምታገኙበት ነው። Link ኡን የመጀመሪያው comment ላይ pin አድርጌላችኋለሁ። ገብታችሁ እባካችሁ ሁላችሁም subscribe አድርጉ። እንደዚህ ቻናላችሁ በእኔ ቻናል promote እንዲደረግና ስለ ዩቲዩብ መማር፣ በዩቲዩብ ገንዘብ መስራት የምትፈልጉ ሰዎች ካላችሁ በሙሉ ስልጠና አዘጋጅቼ እያሰለጠንኩ ነው ያለው። ከዚህ ስልጠና ጋር በተያያዘ ብዙዎች የሚጠይቁኝን ጥያቄ አጠር አድርጌ ልመልስላችሁ። የመጀመሪያው ጥያቄ በዚህ ስልጠና ለመሳተፍ ምን ማድረግ አለብኝ የሚለው ነው። በ0955233820 በቴሌግራም እኛን ማግኘት ትችላላችሁ። በቀጥታ መደወል ትችላላችሁ። በጣም ብዙ ሰው ስለሚደውል ስልካችን busy ሊሆንባችሁ ይችላል። ስለዚህ በዚህ ቁጥር በቴሌግራም ወይም ደግሞ የቴሌግራም link ኣችንን description ላይ ያስቀምጥላችኋለሁ። ገብታችሁ እኛን ማናገርና መመዝገብ ትችላላችሁ። ዋጋው 3500 ብር ነው። 3500 ብሩ ስልጠናውንም ማስታወቂያንም ያካተተ ነው ማለት ነው። ሌላኛው ብዙ ሰው የሚጠይቀው ጥያቄ ስልጠናው ምን ያክል ጊዜ ይፈጃል የሚለው ነው። እዚህ ስልጠና ላይ ሁሉም ሰው በግል ነው የሚሰለጥነው። እኔ ራሴ ነኝ የማሰለጥናችሁ፣ በግል ነው የምሰለጥኑት። ስለዚህ እናንተ ከተመዘገባችሁበት ቀን አንስቶ ቻናላችሁ አሪፍ ገንዘብ መስራት እስከሚጀምር ድረስ ስልጠናው አይቋረጥም። እኔ ጥሩ ለውጥ እስከምታገኙ ድረስ አሰለጥናችኋለሁ። የጊዜ ገደብ የለውም። በመጨረሻም ደግሞ አሁን እንዳያችሁ ቻናላችሁን በዚህ ቻናል promote አደርግላችኋለሁ ማለት ነው። ለዚህ ሁሉ አገልግሎት ከፍሎት አንድ ጊዜ ብቻ የሚከፈል 3500 ብር ነው። የትም ሀገር ሆናችሁ መማር ትችላላችሁ። ዩቲዩብ ደግሞ የስራ ልምድ፣ የትምህርት ደረጃ አይጠይቅም። ስለዚህ የትም ሆናችሁ መስራት ትችላላችሁ፣ ገንዘብ ማግኘት ትችላላችሁ። ለማንኛውም የዛሬው ጥያቄ ደግሞ በጣም ቀላል ነው፣ ግን ሁለት ጥያቄዎችን በአንዴ ነው የምጠይቃችሁ። የድምፃዊት አስቴር አወቀ እድሜዋ ስንት ነው? ሲቀጥል ደግሞ የመጨረሻ አልበሟ መጠሪያ ምን የሚል ነበረ? በትክክል ከመለሱ ሰዎች ውስጥ አንዱ መርጠን 2000 ብር እንሸልማለን። Anyway፣ ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ ሆኖ ሲዘዋወሩ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ ዋነኛው እንግዲህ ሰሞኑን አንድ ፎቶ social media ላይ በጣም አነጋጋሪ ሆኗል። ሚስቱ ናት ወይስ ልጁ ናት? በጣም ግራ የሚያጋባ ፎቶ አለ። እኛም ፎቶን እናያለን፣ የኔንም አስተያየት የምሰጥ ይሆናል። ሌላው ደግሞ ከድምፃዊት ቬሮኒካ አዳነ ጋር በተያያዘ ሰሞኑን social media ላይ ሲዘዋወር የነበረ ጉዳይ አለ። ስለሱ እናወራለን። በእኔ አመለካከት ደግሞ በጣም ዥዋዥዌ የሆነ አደገኛ አስተሳሰብ ነው። ይህንን ለምን እንዳልኩ በደንብ ነግራችኋለሁ። የቬሮኒካ አዳነ አድናቂዎች ልትናደዱ ትችላላችሁ፣ ግን ምንም ማድረግ አልችልም። እኔም ትመቸኛለች አልዋሻችሁም፣ ግን አንዳንዴ ግልጽ ግልጹን መናገር አለብን ብዬ ስለማስብ ነው። ሌላ ማዝናኛ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 9000 like። ይህ ዳሎል Entertainment ነው። ቪዲዮአችንን እንደተለመደው እንግዲህ በአድናቆት እንጀምራለን። ዛሬ የምናደንቃት አንድ ሴት አለች። ማንነቷም አይታወቅም፣ ስሟም አይታወቅም። Just ቪዲዮን ብቻ በማየት ነው የምናደንቃት። ይቺ ሴት በጣም ነው ያስገረመችኝ። ይህንን ቪዲዮ ስታዩ እዚህ ጋር ምን የሚያስገርም ነገር አለ ልትሉ ትችላላችሁ። ግን እኔ በጣም በጣም ነው ያሳዘነችኝም ያስገረመችኝም። እብዶች በሞሉባት ሀገር ጤነኛ ሆኖ መገኘት ማለት እንደዚህ ሴት ነውና መንገድ ላይ አይኑን አጥፍቶ የለቀቁትን ፈረስ ምግብ እያበላችሁ ማለት ነው። ይሄኔ አንዱ ፈረሱን እድሜ ልኩን ተጠቅሞ ተጠቅሞ ከዛ በኋላ ወደ ቤት እንዳይመለስ አይኑን አጥፍቶ አስፋልት ላይ ለቆታል እና እሷ ደግሞ አሳዝኗት ሄዳ እያበላቻቸው፣ ሌላም ፈረስ አለ በዚህ በኩል። ወይኔ እኔ እናት፣ እውነት እናቶች እኮ በጣም የዋህ ናቸው። በጣም አዛኝ ልብ ነው ያላቸውና ሁላችንም የእናቶች ልብ ቢኖረን የት በደረስን። የእነዚህም ፈረሶችና በቅሎዎች ጉዳይ by the way ብዙም አላቅም ነበረ። ለምን አስፋልት ላይ ቆሞ እንደሚውሉ እንደሚያድሩ አይገባኝም ነበረ። ብዙ አካባቢ በተለይ ጥግ ጥግ የአዲስ አበባ ሰፈሮች ላይ አሉ በደንብና ምንድን ነው ለምንድን ነው እንደዚህ የሚቆሙት ብዬ ሁሌ ጥያቄ ይሆንብኝ ነበር። ለካ ሰዎች ተጠቅመውባቸው ተጠቅመውባቸው መጨረሻ ላይ ወደ ቤት እንዳይመለሱ አይናቸውን አጥፍተው መንገድ ላይ ይለቋቸዋል። መቼም ወደ ቤት እንዳይመለሱ ማለት ነው። የሰው ልጅ ግን ኧረ በስመ አብ! ይህንን የምታደርጉ ሰዎች እኔ ለእናንተ normal ሆኖባቸው ሊሆን ይችላል፣ ግን ጭካኔ ነው። በዚህ ነገር ከኔ ጋር ትስማማላችሁ? ግን ለማንኛውም ሰሞኑን ቲክቶክ ላይ አንድ trend መጥቷል። በፎቶ ታሪክን መናገር ነው trend ኡ። ከመጀመሪያ አንስቶ ፍቅረኛማቾች ከሆኑ ከተገናኙበት ቀን አንስቶ መጨረሻ የት እንደደረሱ፣ ልጅ ሲወልዱ ምናምን የሚያሳይ ፎቶዎችን መደርደር trend ነው እና ኢትዮጵያ ውስጥ ይህንን trend ከሰሩ ሰዎች ውስጥ በጣም አሳዛኝ መጨረሻ ያለውን ታሪክ የያዘ የፎቶ አልበም ነው ማሳያችሁ። የመጀመሪያ ቦታችን የተዋወቅነው መቀሌ ካምፓስ ይላል። በጣም የሚያምሩ classmate ኦች ናቸው የሚመስሉት የመጀመሪያ date ኣቸው። ከዛ በጥናት መካከል ፎቶ እሱ አንስቶኝ ከዛ አዲስ አበባ ሄደን ምናምን በጣም ደስ ይላል። ፍቅራቸው ምናምን ደስ የሚል ነው። ከዛ ልጅ ወለዱ። ከዛ ህይወታቸው ይቀጥላል ምናምን እና መጨረሻውን ስታዩ by the way አታምኑም። በጣም ነው የሚያሳዝነው እውነት። የመጨረሻ ፎቶአችን ይልና ከዛ በኋላ አልዋሽም ናፍቀኸኛል አለች። ከመኖር የምናተርፈው ትዝታ ብቻ ነው ብላ እዚህ ጋር ባሏ የለም ማለት ነው። መቀሌ ካምፓስ የተዋወቀችው ልጅ የለም እዚህ ጋር። አንተ ስትሞትብን እኔና ዮስቲ ቤቱን ለቀን ወጣን እና ሞቷል ማለት ነው። ይሄ በወጣትነት ነው። በጣም እንደዚህ አይነት story ዎች በጣም ነው ልቤን የሚነኩት። እውነቴን ነው የምላችሁ። ሞተ በቃ። ከዛ እንዲህ አድጋ ብታያት ደስ ባለኝ ነበረ የኔ እናት። በጣም ነው ግን የሚያሳዝኑት እውነት። ሰሞኑን የቲክታክን ማህበረሰብ በሙሉ የአንጫጫውን ምን ጉድ ነው ያስባለውን ፎቶ ስናይ ይህንን ፎቶ አንድ ወንድማችን ቲክቶክ ገጹ ላይ share አድርጎ ምን ጉድ ነው እ ልጅህ ናት ወይስ ሚስትህ ናት? ምንድን ነው ጉዱ? የመስክ ፎቶ ነው የሚመስለው እንደምታዩት። የሆነ ሰው ሊጋባ ሲወስን ሰርግ ምናምን ሲደርስ የመስክ ፎቶ የሚባል አለ አይደለ? እንደዚህ ተመሳሳይ ልብስ ለብሰው የሚነሱት እንደዚህ አይነት ፎቶ ነው የሚመስለው። እና brother ምንድን ነው ጉዱ እ? ሚስትህ ናት ወይስ ልጅህ ናት? ይሄ ልጅ ማብራራት አለበት ብዬ ነው ማስበው እኔ። ወይ እሱ እድሜው እንደሷ ከሆነ፣ እሱ እድሜው እንደሷ ቢሆን እንኳን በዚህ እድሜያቸው ምን ሊሰሩ ነው የመስክ ፎቶ የሚነሱት? ግራ ነው የሚያጋባው። ብቻ ወይ እህቱ መሆን አለባት ወይ ልጁ መሆን አለባት እንጂ እኔ አላቅም። የዚች ልጅ እድሜ አሁን 20ዎቹ ቤት ውስጥ ነው ማለት ይከብደኛል። እኔ maximum 13 ቢሆን ነው አይደለ? ምን ትላላችሁ እናንተ ስለዚህ ጉዳይ? አንተስ brother መልስ ብትሰጠን አይሻልም? በጣም ህዝቡን ግራ አጋብተሃል። ያንተ ፎቶ በጣም ህዝቡን ሲያንጫጫ ነው እያየ ነው። እና እባክህ ናና መልስ ስጠን። አንድ comment አድራጊ ስለ እነዚህ ፎቶዎች ምን ብሎ comment ሰጠ? ሰሞኑን ያው እንደምታውቁት የ KG ምርቃት ሰሞን ነው። የኛ ሀገር ሰው ደግሞ አሁን አሁን ብሎ ብሎ የ KG ምርቃት ደግሶ ምናምን ልጆችን ማስመረቅ ጀምሯል። እና ልጅህን ከ KG አስመርቀህ እንደዚህ እያዝናናሃት ነው ወይስ ምንድን ነው ነገሩ ብሎ ጠይቋል። እና ስለ KG ምርቃት ሲነሳ ሰሞኑን በጣም ያሳቀኝን አንድ ፎቶ ላሳያችሁ። ይሄ ፎቶ የ KG ምርቃት አልበም ነው። By the way የአሁኑ የ KG ምርቃት አልበምም አለው። ሁሉም ህፃናት ወደፊት መሆን የሚፈልጉትን ነገር ይጽፋሉ ከታች ማለት ነው። አንዱ ፓይለት አለ፣ አንዱ ዶክተር፣ ባንክ ሰራተኛ፣ ፓይለት ምናምን ይላል። አንዱ ምን ይላል? ዲያስፖራ። እኔ በቃ ምንም አልፈልግም፣ ሐኪምም መሆን አልፈልግም፣ ኢንጂነርም ፓይለትም አልፈልግም፣ ምፈልገው ዲያስፖራ መሆን ነው። ይህ ልጅ በአንድ በኩል ስናየው እውነቱን ነው። ምክንያቱም ቤተሰቦቹ ሐኪም፣ ዶክተር፣ ኢንጂነር ምናምን ቢሉትም እሱ ያየውን ነገር ነው የሚያምነው ከተነገረው በላይ ማለት ነው። እና ጩጬው ይመች፣ ታሳካዋለህ ዲያስፖራነቱ። ህፃናት by the way ከባድ ሆነዋል እና ሰሞኑን የቤተሰብ ጨዋታ ላይ የሚቀርቡ ህፃናትን ግን እያያችሁ ነው።
ምንድን ነው የምትሆኚው ወደፊት አንቺ ማራናታ?
እኔ የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
አዎ ዘማሪ ነው መሆን ፈልገው፣ ግን አሁን ያላት ችሎታ ምንድን ነው? እስክስታ።
የት ልታድሪ ትችያለሽ?
ፔንሲዮን።
የት ልታድሪ ትችያለሽ? ፔንሲዮን። ምን ያስቃል? ምን አሳቃችሁ አሁን እዚህ ጋር? ያው እኛ አጠቃቀማችንን እናስተካክል እንጂ እንግዳ ማረፊያ ማለት ሰው ከተለያየ ሀገር መጥቶ መናኸሪያ ሲመሽበት ምናምን የሚያድርበት ቦታ ነው እንግዳ ማረፊያ ማለት እንጂ አንድ ትልቅ ባለትዳር የስንት ልጆች አባት መጥቶ ከ high school ተማሪ ጋር እንደዚህ የሚያደርጉበት ቦታ አልነበረም። እኛ ግን እንደዛ አደረግነው። ስለዚህ ፔንሲዮን ሲባል ምን አሳቃችሁ? ፔንሲዮን እኮ እንግዳ ማረፊያ ማለት ነው እንዴ!
How are you? How are you? Still ፔንሲዮን? መንታ ናችሁ?
በእናትና በአባት እንለያያለን። እቺ እህቴ ነች።
እቺ
በአባትና በእናት ብቻ ይለያያሉ እንጂ መንታ ናቸው። ቲክቶክ ላይ የተለቀቁ የተቆረጡ ቪዲዮዎች በደንብ ይታያሉ፣ ግን ዩቲዩብ ላይ የሚገባውን ያክል እያገኘ አይደለም እና ስለዚህ ሁላችሁ በባካችሁ የቤተሰብ ጨዋታን እያያችሁ፣ ነፂ ደግሞ personally ራሱ በጣም ፈታ የሚያደርግ ሰው ነው።
Hate you, ነፂ. I hate you. ነፂ።
ነፂ, welcome, please, welcome, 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 welcome.
ፕሮግራም መሀል ነፃነት መጥቶ እኮ በጥብጧቸው ነው እና ይሄ ኢቢኤስ ቴሌቪዥን ላይ የመጀመሪያ ነገር ነው ብዬ ነው የማስበው። መሀል ቀረጻ ላይ ይመች ነፂ።
ያለው ከፈለግ
ወንድማችን ወንድማችን፣ እንኳን ደህና መጣ፣ እንኳን ደህና መጣ።
በጥባጭ የሆነ ሰውዬ ይመች፣ እውነት ደስ ይላል።
መንገድ ሁሉ ሊሰየም ነው።
ነፂ ደህና ነህ? እንኳን ደህና መጣ።
Anyway, ሰሞኑን ብዙዎችን ሲያወዛግብ ወደ ነበረው ወደ ድምፃዊት ቬሮኒካ አዳነ ጉዳይ ስናልፍ ይህንን ጽሁፍ እሷ ነች post ያደረገችው። ከዛ በተለያየ መልኩ የተለያዩ fake ነገሮችም ተጨምረውበት ተዘግቧል። ግን እስቲ መጀመሪያ ጽሁፉን እናንብብ። በጣም ብዙ ሰው የክለብ ባለቤቶችን ጨምሮ እየተጠየቅኩበት ካሉት ጥያቄዎች ውስጥ ክለብ መቼ ነው የምትመለሺው ነው። ክለብ በመስራቴ አሁን ላለሁበት ደረጃ ደርሻለሁ። ከ social media ቀጥሎ ከእናንተ ከቤተሰቦቼ ጋር በደንብ ያስተዋወቀኝ፣ እኔንም ቤተሰቦቼንም ያስተዳደረን፣ ለተከታታይ 3 ዓመት ስሰራው የነበረ በጣም የማከብረው ስራ ዘርፍ ቢሆንም ከፈጣሪ ጋር ከዚህ በኋላ በክለብ ስራ አታገኙኝም። ለዚህ በፈጣሪ እገዛ እንጂ በእኔ አይደለም እና ክብሩን መድኃኒዓለም ይውሰድ። እንቁላል ቀስ በቀስ በእግሯ ትሄዳለች ነው ያው መጨረሻው። እንደዚህ ብላ post አድርጋ በጣም ብዙ content creator ኦች በተለያየ መልኩ ዜናውን ሰርቶታል። አንዳንዶች ቬሮኒካ ዘፈን የሚባል ነገር አቆመች ብለውም ዘግበዋል። አንዳንዶች ደግሞ የክለብ ስራውን አቆመች ብለው ዘግበዋል። እና እሷ ራሱ ስለ ጉዳዩ እንደዚህ ብላ መልስ ሰጥታ ነበረ። እስቲ መልሷን እንስማውና ከዛ በኋላ እኔ ስለምን ማውራት እንደፈለኩኝ በደንብ እነግራችኋለሁ።
አረ ጎበዝ፣ አረ ጎበዝ፣ ምን እየተካሄደ ነው? እኔ ደግሞ መቼ ነው ደግሞ ዘፈን መዝፈን አቁሜያለሁ ያልኩት ብያለሁ። እኔ ዘፈን ከዚህ በኋላ አልዘፍንም በቃኝ። ይሄ ጆሮ ጌጥ አያምርብኝም ላውልቀው። እሺ እኔ አላልኩም። ያልኩትን እኔ በደንብ እነግራችኋለሁ። ከኔ ስሙ፣ ግድ የላችሁም። Okay, so ምንድን ነው፣ እኔ ክለብ በመስራቴ በጣም ብዙ ጥቅም ነው ያገኘሁት። ከእናንተ ጋር ከ social media ቀጥሎ ተዋወቅኩበት፣ በጣም የማከብረው 3 ዓመት በተከታታይ ከእሁድ እስከ እሁድ እረፍት የለኝም። በቀን ምናልባት ሶስቴ በቀን አራቴም ክለብ ልሰራ እችላለሁ። ክለብ መታችሁ ያያችሁኝ ሰዎች ምስክር ናችሁ። አልበሜን ራሴን በራሴ produce እንዳደርግ፣ የራሴ የሆነ ነገር እንዲኖረኝ፣ የምፈልገው ግቤን እንዳሳካ በጣም ብዙ ነገር የረዳኝ ክለብ መስራቴ ነው እና በጣም የምወደው የማከብረው ሙያ ነው። ሀቅ ነው። ግን ሁል ጊዜ የሆነ ሰው አንድ ነገር ላይ stuck ማድረግ የለበትም። የሆነ ነገር መቀየር አለበት። ሁሌ ዘፋኝ ሆኜ አልቀጥልም። የሆነ የራሴ ቢዝነስ ይኖረኛል ወደፊት፣ ብዙ አላማዎች አሉኝ። ስለዚህ ከዛ ውስጥ ክለብ መስራት ማቆም እንዳለብኝ ወሰንኩኝ። ይህንን ያቆምኩት የዛሬ አመት ነው። Tour ለማድረግ ከኢትዮጵያ ውጭ ከመውጣቴ በፊት ነው ያቆምኩት። ግን እኔን live ማየት የሚፈልጉ፣ ከዚህ በፊት የሚከታተሉኝ የሚመጡ የነበሩ ቤተሰቦቼ መቼ ነው ክለብ የምትመለሹ፣ መቼ ነው እንደ ድሮ የምናይሽ ለሚሉት ጥያቄ ኢንስታግራም story ላይ ከዚህ በኋላ ክለብ ላይ አታገኙኝም፣ that's it እንደዛ ብዬ ነው የለቀኩት እንጂ ዘፈን አቆሜያለሁ አላልኩም። ለምሳሌ
So ግልጽ ነው። ጽሁፉ ላይ እንዳለችው ነው ያለችው። ክለብ መስራት አልፈልግም፣ ከዚህ በኋላ ክለብ አልሰራም፣ ከዚህ በኋላ በክለብ አታገኙኝም ነው ያለችው እንጂ ሙሉ ዘፈን አቁሜያለሁ አላለችም። እሺ እንቀጥል። ለማንኛውም
ክለብ ላይ የሆነ event ቢዘጋጅ እሰራለሁ፣ አሪፍ ከከፈሉኝ ማለት ነው። ኮንሰርት እሰራለሁ። አልበሜ ሊወጣ ነው። ነሐሴ 17 ወይም August 23 የመጀመሪያ አልበሜ መጠር የተሰኘው አልበሜ ሊለቀቅ ነው እና እሱን ለማስተዋወቅ እኔ ጥረት ላይ ያለው ዘፈን አቁማለሁ። አይከብድም? በማርያም ብዙ ነገሮች፣ አዳዲስ ነገሮች አሉ። እነሱን አሳውቃችኋለሁ። አልበሜ በፊት አንድ ሁለት ኮንሰርቶች አሉ። አንደኛው ዱባይ ነው። July 11 እና July 12 በፊደል እንገናኝ፣ እንዳትቀሩ። ኢትዮጵያኖች፣ ኤርትራውያኖች በጣም ብዙዎቻችሁ DM አድርጋችሁልኛል። በጣም ነው የማመሰግነው ሁል ጊዜ ከጎኔ ስለሆናችሁ እግዚአብሔር ያክብርልኝ። ማርያምን የምሬ ነው።
በጣም ነው የምወዳችሁ። ከዚህ ውጪ ዱባይ እንገናኝ፣ ፊደል ክለብ። መልካም ቀን ለማንኛውም።
እኔ ማንሳት የፈለግኩት ነገር ምንድነው፣ ቬሮኒካ አዳነን በድምፃዊነትሽ በጣም የተሳካልሽ ሰው ነሽ። እኔ በበኩሌ ያወጣሻቸውን ስራዎች በደንብ በጣም ነው ማደንቅሽ በስራዎችሽ ማለት ነው። ማለት በጣም successful ነው ያረግሽው ነገር የሙዚቃ ኢንዱስትሪው ላይ በተለይ social media ን ተጠቅመሽ ከየት እንደተነሳሽ እንዴት እንደመጣሽ ሁላችንም እያየን ስለነበር አመጣጥሽን በጣም የሚገርም አመጣጥ ነው የመጣሽው። ግን እኔ በበኩሌ እንደ አስተያየት የምሰጥሽ ነገር ምንድነው፣ በተደጋጋሚ በተደጋጋሚ ሚዲያ ላይ ስትቀርቢ እንደነዚህ አይነት ነገሮችን ትያለሽ። ይሄ ደግሞ በጣም dangerous ስለሆነ ምንድነው የምትለው፣ ብዙ ጊዜ እኔ እንደዚህ እንደዚህ ዘፈን መስራትን እንደ ትልቅ ኃጢአትነት ትገልጸዋለች ብዙ ጊዜ ማለት ነው። ከዛ ከዚህ ስራ እንደምትወጣ የሆነ time ላይ ከዛ ወደ መንፈሳዊ ነገር እንደምትመለስ በተደጋጋሚ ትናገራለች። እናም ይሄ ለሚሰማ ሰው በጣም normally ለሚሰማ ሰው በጣም ጥሩ አስተያየት ይመስላል። መቼ ነው ወደ መንፈሳዊ ነገር የምትመለሰው ምናምን የሚል ጥሩ point ይመስላል። ግን እሷ እርግጠኛ ነኝ በየዋህነት ነው ያለችው፣ ለማድረግም ያሰበችውን ነገር ነው ያለችው። ግን ይህንን ሀሳብ ከመስጠቷ በፊት ማሰብ የነበረባት ነገር ምንድን ነው? በጣም ብዙ እሷን የሚከተሉ ሰዎች አሉ፣ በተለይ teenager ኦች። እና ምንድን ነው የሚያስቡት እነዚህ ልጆች? እኔም የሆነ ሰዓት ላይ ወጥሬ እንደ ቬሮኒካ አዳነ ዘፈን ሰርቼ በቃ ኃጢአት ቢሆንም እንደዚህ አይነት ነገር ቢሆንም ቶሎ ቶሎ ብዬ ዘፈን ሰርቼ ከዛ በኋላ ቶሎ ብዬ መጨረሻ ላይ ወደ መንፈሳዊ ዓለም እመለሳለሁ የሚል ሀሳብ አእምሯቸው ላይ እየተቀረጸ ነው የሚመጣው። ይሄ ወደሽ ሳይሆን የሆነ ያለው ነው የምነግርሽ ማለት ነው። እኔ በበኩሌ በዘፈን በሙዚቃ ያለኝ የራሴ አመለካከት አለኝ ከመንፈሳዊው ነገር አንጻር ማለት ነው። እሱን ለእናንተ share ማድረግ አልፈልግም፣ ምክንያቱም personal አመለካከት ስለሆነ ኃጢአት ነው አይደለም በሚለውም የራሴ personal opinion ስላለኝ እሱን ለእናንተ share ማድረግ አልፈልግም። እናንተም አቋማችሁን ያዙ። ነገር ግን ዘፈን ኃጢአት ነው ብላችሁ totally define የምታደርጉ ሰዎች ዘፈን ሰርቼ ቶሎ ብዬ ወደ መንፈሳዊ ዓለም ልመለስ ብላችሁ ደግሞ የምታስቡ ከሆነ በጣም dangerous ነው። ምክንያቱም የምትሞቱበት ቀን መቼ እንደሆነ እኮ አታውቁ። አንድ ቀን እኮ ዘፈን እየሰራችሁ በራሳችሁ ምራቅ እኮ ትን ብሏችሁ ልትሞቱ ትችላላችሁ። ስለዚህ መጀመሪያ ሀሳባችሁን ግልጽ አድርጋችሁ ወደምትሄዱበት አቅጣጫ ነው መሄድ ያለባችሁ። መንፈሳዊነትን ከዓለማዊነት ጋር ድብልቅልቅ ማድረግ ለእኔ ትክክለኛ አስተሳሰብ ነው ብዬ አላስብም እኔ። ስለዚህ ቬሮኒካ አዳነም ያወራችሁ በየዋህነት እንደሆነ understand አደርጋለሁ፣ ግን በጣም dangerous የሆነ አስተሳሰብ ስለሆነ ወጣቶችን በደንብ አስቡበት። ይህን ነገር መጀመሪያ ማለት ነው በደንብ አስቡበት። አሁን ከክለብ ጋር የተገናኘውም ይሄ አስተሳሰብ በዚህ ይመስለኛል። በጣም ብዙ አይነት ነገሮች ያሉበት ቦታ ነው ክለብ ማለት በጣም ብዙ አይነት ነገሮች የሚካሄዱበት ቦታ ነው። ስለዚህ ነው ብዙ ገንዘብ የሚጠይቁት። At least በገንዘብ ብዙ ከተከፈለ ይሰራለሁ ነው።
ወደ ፊደል ክለብ እየሄድን ነው እና rehearse ኣችንን ሰርተን ከዛ በኋላ ማታ እንገናኛለን። ዛሬ አርብ፣ ነገ ቅዳሜ እንዳትቀሩ። እወዳችኋለሁ።
ክለብ ሲባል የኢትዮጵያውን ክለብ ብቻ ነው እንደሚያካትተው፣ የዱባዩን ክለብ አያካትትም። Of course የገንዘብ ከፍ ያለ ገንዘብ ከከፈሉ ይሰራለሁ ብለሻል። Respect that። ግን ክለብ የትም ክለብ ነው። ከዚሁ ከሙዚቃ ኢንዱስትሪ ሳንወጣ ሙዚቃውን ተውት፣ ግን አስቴርን ሰሞኑን አይታችኋል? እኔ አስቴር ስትጠፋ በጣም ያረጀች፣ በጣም ብዙ በቃ ብዙ step ሄደች መስሎኝ ነበረ። ግን what ድጋሚ ወጣት እየሆነች ነው እንዲመጣው። በስመ አብ። አሁን 60 ምናምን ዓመቷ ነው ቢባል ማን ያምናል? ቅድም ለጠየቅኳችሁ ጥያቄ ፍንጭ ሰጠኋችሁ። 60 ምናምን ዓመቷ ነው of course። ግን በዚህ ሁኔታ የ60 ምናምን ዓመት ሰው እንዴት እንደሚሆን እኮ እናውቃለን። አይታችኋል? ኧረ አስቱካ what።
በስመ አብ! ምን በዚህ እድሜዋ ምን እንደዚህ ያሽቀረቅራታል? ለምን አርፋ እንደ እድሜዋ አትሆንም እንዴ? በመጦሪያ እድሜዋ እንደዚህ የምትሆን ምናምን ልትሉ ትችላላችሁ። ሀሳባችሁ ትክክል ነው። ግን እኔ ደግሞ ባለፈው እንደነገርኳችሁ ሴት ልጅ በተለይ እናቶች ሰውነታቸው ሲጠብቁ፣ ጤናቸው ሲጠብቁ፣ ቀልጠፍጠፍ ሲሉ በጣም በጣም ነው የሚመቸኝ። አቦ ይመችሽ ብያለሁ አስቴር። እውነት ስለ ስፖርተኛ ሴቶች ስለ ጤና አጠባበቃቸው ምናምን አንስቼ ባለፈው ስለ ሉላ ገዙ ሳወራ ብዙዎቻችሁ እንዴ ሴት ልጅ አንተ በሰውነት ብቻ ነው እንዴ የምታደንቀው ምናምን ያላችሁ ሰዎች አላችሁና ሉላ ገዙን በሰውነት ብቻ አይደለም እንደዛ ያልኳት። የራሷ አባት ስለ እሷ እስቲ የሰጠውን ደስ የሚል አስተያየት ሰምተን እንመለስ።
እኔ እንደውም አንዳንዴ የቤተሰቡ ምሰሶ ናት። ይሄ ምንድነው? ከልጅነቷ ያፈራችው ሰውን የማክበር፣ ለሰው ማዘን እኔ ተያይዞ የመጣ ነውና በትንሽ ችግር ስታለቅስ፣ የተራበ ስታይ መንገድ ላይ ልጆች የተቸገሩ ካሉ ምትረዳ፣ በእውነቱ የኔ ሉላ ለእኔ ፓናዶል ናት። ለቤት ፓናዶል means ራስ ምታት ሲኖር መድኃኒት ናት እሷ። እና ያ ሁኔታ ደግሞ ዝም ብሎ የፈራ ሳይሆን naturally gifted ናት። በተፈጥሮ የተሰጣት ተሰጥኦ ነው። ዛሬ ብቻ ያፈራችው ሳይሆን ገና ከልጅነቷ ጀምሮ ወንድሞቿን የምትወድ፣ ቤተሰቧን የምትወድ፣ ቤተሰቧን የምታከብር እና እኔ ለሉላ ቃላት ያንሰኛል። In fact ያለችበትም ሁኔታ ለእኔ በእውነት ክብሬ ናት፣ ክብር ናት፣ ለቤተሰቡም ሐውልት ናት ማለት ይቻላል።
Respect ለቤተሰቦቻችሁ ፓናዶል የሆናችሁ፣ ለቤተሰቦቻችሁ መሰረት የሆናችሁ ሴት ልጆች፣ በዚህ አጋጣሚ ብዙዎችን በተለይ ውጭ ሀገር ሆናችሁ ተቸግራችሁ ታናናሽ ወንድሞቻችሁን ታላላቅ ወንድሞቻችሁን ጭምር የምታስተዳድሩ፣ የምታስተምሩ፣ ቤት የምትሰሩላቸው፣ ራሳችሁን አቅልጣችሁ እንደ ሻማ ለቤተሰቦቻችሁ የምትኖሩ ፓናዶል የሆናችሁ ሴቶች፣ ለቤተሰቦቻችሁ ሐውልት የሆናችሁ፣ ምሰሶ የሆናችሁ ሴቶች በዚህ አጋጣሚ ሁላችሁንም respect ማለት ፈልጋለሁ። ይህንን ቪዲዮ የምታዩ እንደዚህ አይነት ሁኔታ ውስጥ ያላችሁ በጣም ብዙ ሴቶች እንዳላችሁ ስለማውቅ።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ።
ቅድም ቬሮኒካ እንዳለችው እንግዲህ አንድ ሰው አንድ ስራ ብቻ እየሰራ መሞት የለበትም፣ ቀያይሮ ማየት አለበት አይደል? እና ወንድማችን ከዜና አንባቢነት በአንዴ ወደ አዝናኝ ፕሮግራም አቅራቢነትና ወደ ድምፃዊነት ተቀይሯል። እናም እኛም እስቲ shift እያደረግን ያለንበት ቦታ ትንሽ የሚቆረቅረውን ከሆነና ካልተስማማን ቦታችንን እየቀየርን
ሲፈራረቁብን በተራ በተራ ደቂቃ አልፎ ሰዓት ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ።
አሪፍ ነው፣ ተመችቶናል። በአዲሱ ስራ መልካም የስራ ዘመን ብለናል። ይሄንን ቪዲዮ ደግሞ እዩት እስቲ። ሰሞኑን ቲክቶክ ላይ በጣም መነጋገር የሆነ እንዴ ጋሼ አይፎን ይዘዋል what። እዚህ ቪዲዮ ላይ comment የተደረጉ አንዳንዱ comment ኦችን ደግሞ እኒ እስቲ። የት ጋር ናቸው ሲያሳዝኑ ብሎ comment አድርጓል አንዱ። አዝነህላቸው ነው brother? እውነትህን ነው ወይስ አይፎኗን ፈልገህ ነው? የት ነው ቻርጅ የሚሰካው የሚል ሰው አለ። አይፎን ያለው ሰው አንድ ቤት መከራየት ያቅተዋል ብለህ ነው እንዴ አንተ? እሺ የት ነው ሄጄ ልርዳው እያለ ነው ሌላኛው ሰው። እሱን ለመርዳት ነው ወይስ ራስህን ለመርዳት ነው? Brother ግልጽ አድርግ እንጂ። Anyway ይሄንን ቪዲዮ የቀረጽክ ሰውዬ ነፍስ አይማር። በእርግጠኝነት ራስህ ነህ ሄደህ ስልኩን የሰጣቸው፣ ከዛ የቀረጽካቸው አንተ። እንደዚህ አይነት ስልክ ቢኖራቸው እንኳን መንገድ ላይ ይዘውት እንደማይወጡ ግልጽ ነው አይደል? ለምን እንወሻሻለን? Anyway የዩቲዩብ ስልጠናውን ያልተመዘገባችሁ ሰዎች ቶሎ ብላችሁ በዚህ ቁጥር በመደወል ወይም ደግሞ በቴሌግራም በዚህ ቁጥር እኛን በማናገር መመዝገብ ትችላላችሁ። ዋጋው እንደነገርኳችሁ 3500 ብር ብቻ ነው። ይሄ ብር ብዙ ሊመስላችሁ ይችላል አንዳንድ ሰዎች፣ ግን ሌላ ቦታ ዩቲዩብን የሚያስተምሩ ሰዎች ምን ያክል እንደሚያስከፍሉ ሁላችሁም ታውቃላችሁ። ደግሞም አንድ ወር ወይም ደግሞ 2 ወር ሰልጥናችሁ ቻው ቻው ለመባባል ማለት ነው። እንደሱ አይደለም። እኔ ጋር ስትሰለጥኑ ጥቅሙ ምንድን ነው? እኔ እናንተ ገንዘብ መስራት እስከምትችሉ ድረስ ዩቲዩብ ቻናላችሁ በቂ ተከታይ እስከሚያገኝ ድረስ ስልጠናውን አላቋርጥም። እስካሁን እየሰለጠኑ ያሉ ሰዎች ምስክር ናቸው ለዚህ። ከዛ በተጨማሪ የእያንዳንዳችሁን ቻናል እኔ ቻናል ላይ promote አደርጋለሁ ማለት ነው። ይህንን ሁሉ አገልግሎት ብታገኙት በ3500 ብር ነው። 3500 ብሩም የ discount price ነው። ከዚህ በኋላ በጣም ከፍ አድርጌ ነው የምመዘግበው። ዋጋውን ከፍ ማድረጌ አይቀርም። አሁን ግን ጀማሪዎችን ለማበረታታት ስለሆነ በ3500 ብር ብቻ እያሰለጠንኩ ቻናላችሁንም promote እያደረግኩኝ ነው የምገኘው። እንደነገርኳችሁ በዚህ ቁጥር በቴሌግራም ተመዝገቡ። ከዛ ስልጠናውን በግል ነው የምሰለጥኑት። እኔ ራሴ ነኝ የማሰለጥናችሁ። በሳምንት 3 ቀን በኦንላይን ብቻ ነው አሁን እያሰለጠንኩ ያለሁት። ስለዚህ በቴሌግራም ነው የማሰለጥናችሁ። በቴሌግራም አናግሩኝ። ብሩን ከፍላችሁ ትመዘገባላችሁ። አንድ ጊዜ ብቻ የሚከፈል ብር ነው። ድጋሚ የምትከፍሉት ምንም አይነት ክፍያ የለም። ስለዚህ ከአሁኑ ተመዝገቡ። የስራ ልምድ፣ የትምህርት ደረጃ አይጠይቅም። በየወሩ ከፍ ያለ ገንዘብ የምታገኙበት ስራ ስለሆነ እድሉን ተጠቀሙ ማለት ፈልጋለሁ። ብሩን ከመጨመሬ በፊት ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ። Bye bye።